ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ደሬ ኒውስ ነው። ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። በቅድሚያም እንደ መግቢያ የኢትዮጵያን ጉዳይ በቅርበት የሚከታተሉና ዓለም አቀፉ ማህበረሰብ ዘንግቶታል ባሉት በአማራ ሕዝብ ላይ እየተፈጸመ ባለው ግፍ እጅግ ያዘኑ አንድ እንግሊዛዊ በበርሚንግሃም ምክር ቤት ፊት ለፊት ብቻቸውን ሰልፍ ወጥተዋል። እንግሊዛዊው አክቲቪስት ኢትዮጵያ ውስጥ ማንነትን ትኩረት ባደረገ መልኩ በአማራ ሕዝብ ላይ እየተፈጸመ ላለው ግፍ ሀገራቸው እንግሊዝን ጨምሮ ዓለም አቀፉ ማህበረሰብ ተገቢውን ትኩረት በማድረግ ተግባራዊ ምላሽ ያልሰጡበት ምክንያት ሊገባቸው እንዳልቻለ በአጽንኦት ገልጸዋል። በአብይ አህመድ አገዛዝ አማራዎች በማንነታቸው እየተለዩ በተከታታይ ተፈናቅለዋል፣ ታስረዋል፣ ተገድለዋል፣ ሌሎችም የከፉ የሰብአዊ መብት ጥሰቶች ተፈጸመባቸዋል ያሉት እንግሊዛዊው ይህ የማያቋርጥ ግፍና በደል የፋኖን እንቅስቃሴ እንደወለደ አመልክተዋል። የኢትዮጵያን ጉዳይ እንደራሳቸው ጉዳይ የሚከታተሉት እኚሁ የበርሚንግሃም ነዋሪ እንግሊዛዊ አብይ አህመድን የሚያሸንፈው የፋኖና የአማራ ሕዝብ ተጋድሎ ነው ብለው ሲናገሩም ተደምጠዋል።
Because women, children, the elderly, families are murdered, displaced, tortured, butchered every single day in Ethiopia, to the point where we've now lost an estimated 35,000 people. Those are official figures. Those come from organisations. But we believe the truth is that's just the tip of the iceberg. Because this week we heard a minister, a member of that government, talk about losing 10 million people since they came to power. And his answer was, for everybody who's standing out there and listening to me, that this government supports Abiy Ahmed's regime, he turned around and said, it doesn't matter because we've still got 110 million. But the truth is, with Abiy Ahmed, he would still stand there and proclaim his magnificence when there's 5 people left. Because the truth is he doesn't care about anybody in that country, regardless of your ethnicity. He cares about himself. But right now, his aim, because the only opposition that he has really comes from Amhara people, comes from Fano. Their strength, their togetherness, their unitedness around the world is the only thing that stands between him and the oblivion of the Horn of Africa.
የሻለቃ ናሁሰናይ አንዳርጌንና የፋኖ አበነዘር ጋሻውን የደመርና የሐዘን ስነ ስርዓት ለማበላሸት ባነር እስከ መቅደድ በደረሱ አድማ ብተናና በመከላከያ አባላት ላይ ትናንት ምሽት በጎንደር ከተማ ጥቃት መፈጸሙ ተሰማ። በአማራ ፋኖ ጎንደር ዕዝ በአፄዎቹ ክፍለ ጦር ስር የሚገኘው የጎንብሬት ቁስቁስ ሻለቃ ትናንት ምሽት ጎንደር ከተማ ላይ በፈጸመው ኦፕሬሽን የሻለቃ ናሁሰናይንና የፋኖ አበኔዘርን የደመር ስነ ስርዓት በማደናቀፍ ባነር እስከ መቅደድ በደረሱ አንድ የአድማ ብተና አባልና አብረውት በነበሩት ሌሎች የሰራዊቱ አባላት ላይ እርምጃ መውሰዱን የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ዳኛቸው ገልጸዋል። የሻለቃ ናሁሰናይና የፋኖ አቤኔዘር አስክሬን ለወላጆቻቸው ሳይሰጥ በመቅረቱ የሽኝት ፕሮግራማቸው በጸጸትና በቁጭት ስሜት በተካሄደበት ሁኔታ ይህንኑ ለማደናቀፍ መሞከራቸው የክፋታቸውን ጥግ የሚያሳይ ነው ያለው ኃላፊው፣ ለዚህም ክፋታቸው ተገቢውን ዋጋ አግኝተዋል ብለዋል። በሌላ ዜና መከላከያ በትናንትናው ዕለት በርካታ የአየር ወለድ አባላትን በኢትዮጵያ አየር መንገድ አምጥቶ ሊቦ ከምከም ለማራገፍ ያደረገው ሙከራ በአማራ ፋኖ ጎንደር ዕዝ የመብረቁ ክፍለ ጦር መክሸፉ ተረጋገጠ። የክፍለ ጦሩ ቃል አቀባይ ያለው አዱኛ እንዳለው መከላከያው የአየር መንገድ አውሮፕላንን ተጠቅሞ ያጓጓዘውን ኃይሉን ለማውረድ የሞከረው በደቡብ ጎንደር ዞን በሊቦ ከምከም ወረዳ ሚካኤል ደብር አካባቢ በሚገኝ አጼ መስክ በተባለ ቦታ ላይ ነበር። አውሮፕላኑ በአይን ሊታይ በሚችል የቅርበት ከፍታ ላይ ዝቅ ብሎ በማንዣበብ ወታደሮችን በፓራሹት ለማውረድ ሙከራ ሲያደርግ በአካባቢው የነበሩት የመብረቁ ክፍለ ጦር ፋኖች ድንገተኛ ተከታታይ ተኩስ መክፈታቸውን የገለጸው ቃል አቀባዩ ይህኔ አውሮፕላኑ ወዲያው ከፍታውን ጨምሮ በፍጥነት በመብረር ጉዞውን መቀጠሉንና በጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ለማረፍ መገደዱን ተናግረዋል። በትግራዩ ጦርነት ጊዜ ወታደሮችንና የጦር መሳሪያ በማመላለስ በመሳተፉ ወቀሳ ሲቀርብበት የነበረው የኢትዮጵያ አየር መንገድ በአማራ ክልል ላይ ጦርነት ከታወጀ ወዲህም በተደጋጋሚ አየር ወለዶችን፣ ኮማንዶዎችንና የሪፐብሊካን ጋርዶችን በማመላለስ በጦርነት መሳተፉን ቀጥሎበታል። የአየር መንገዱ የቦርድ ሰብሳቢ የአየር ኃይል ዋና አዛዥ ጀነራል ይልማ መርዳሳ መሆናቸው ይታወቃል።
በሌላ በኩል ኢትዮጵያ ለሌሎች ሀገራት አየር መንገዶች ከቲኬት ሽያጭ ገቢ በውጭ ምንዛሬ ያልከፈለችው 149 ሚሊዮን ዶላር የተከማቸ ዕዳ እንዳለባት ዓለም አቀፉ የሲቪል አቪዬሽን ማህበር አስታውቋል። የኢትዮጵያ አየር መንገድን ጨምሮ ለበርካታ አየር መንገዶች ያልከፈሉት ከፍተኛ የገንዘብ ክምችት የነበረባቸው ናይጄሪያና ግብፅ ግን በቅርቡ አብዛኛውን ገንዘብ ከፍለዋል ተብለዋል። ሆኖም በርካታ አየር መንገዶች በናይጄሪያና ግብፅ የገንዘብ ምንዛሬ ዋጋ መውረድ ሳቢያ ማግኘት ይገባቸው የነበረው ገቢያቸው በከፍተኛ ደረጃ ማሽቆልቆሉን ማህበሩ ሳይጠቅስ አላለፈም። በአማራ ክልል በፋኖ ኃይሎችና በመከላከያ መካከል ውጊያዎች በቀጠሉበት በአሁኑ ሰዓት የደፈጣ ጥቃቶች መበራከታቸውን ከየግንባሮቹ የሚወጡ መረጃዎች ያመለክታሉ። በጎንደር ዙሪያ ድንዘዛ በተባለ ቦታ በትናንትናው ዕለት በመከላከያ ኃይሎች ላይ በተፈጸመ ድንገተኛ የደፈጣ ጥቃት ከፍተኛ ሰብአዊና ቁሳዊ ውድመት መድረሱ ታውቋል። ይሁንና እጅግ አሰቃቂ እልቂት ያደረሰ ነው የተባለው የደፈጣ ጥቃት የተፈጸመው ግን በደቡብ ወሎ ዞን መካነ ሰላም ከተማ አቅራቢያ መናዩ ማርያም በተባለ ቦታ ላይ የተፈጸመው ነው። በዚህ ጥቃት ቁጥራቸው ወደ 100 የሚጠጉ የመንግስት ኃይሎች ሙትና ቁስለኛ ሳይሆኑ እንዳልቀሩ የገለጹት አይን ምስክሮች ሶስት ወታደራዊ ኮንቮዮችም አብረው መውደማቸውንና አንዱ ደግሞ ገደል መግባቱን ተናግረዋል። በአካባቢው ተደጋጋሚ ውጊያ ቢደረግም እስካሁን እንዲህ ያለ እልቂት አላየንም የሚሉት የአይን እማኞች አስከሬን የማንሳቱ ስራ አሁኑም እንደቀጠለ ነው ብለዋል። በሰሜን ወሎ ዞን ደግሞ ከወልዲያ ከተማ በቅርብ ርቀት በሚገኙ ሶስት ቦታዎች ላይ የደፈጣ ጥቃት መፈጸሙ ተነግረዋል። ጊዮርጊስ፣ አዜት በርና ወጠጥ በተባሉ አካባቢዎች በተፈጸሙት በእነዚህ ድንገተኛ የደፈጣ ጥቃቶች በመከላከያ ኃይሎች ላይ ከባድ ሰብአዊ ጉዳት መድረሱ ተገልጿል። በሸዋም በመራቤቴ ወረዳ በዓለም ከተማ በሚገኙ አልማዝ ሜዳ ሙያና ቴክኒክ ኮሌጅ እና አዲሱ ገበያ በተባሉ ሁለት ቦታዎች በሰፈሩ የሚሊሻ ኃይሎች ላይ ትናንት ሌሊት በተፈጸመ ድንገተኛ ጥቃት በርካታ የሚሊሻ አባላት ሰለባ መሆናቸው ተመልክተዋል። ይህ በእንዲህ እንዳለ ቀደም ሲል ባልታወቁ ኃይሎች እርምጃ በተወሰደባቸው የዞኑ ፖሊስ አዛዥ ምትክ የተሾሙት አዲሱ የሰሜን ሸዋ ዞን ፖሊስ አዛዥም ሆኑም ባልታወቁ ኃይሎች ከተቃጣባቸው ጥቃት ለጥቂት ማምለጣቸው ነው የተነገረው። በተያያዘ ዜና በመከላከያና በፋኖ መካከል በቋራ እየተደረገ ያለው ውጊያ አሁንም ተባብሶ ቀጥሏል። ከስፍራው የደረሰን መረጃ እንደሚያመለክተው በአማራ ፋኖ ጎንደር ዕዝ የቋራ ኦሜዳድ እና የቤጌምድር ክፍለ ጦሮች በቋራና አካባቢው እልህ አስጨራሽ ውጊያ እያደረጉ ይገኛሉ። ሁለቱ የፋኖ ክፍለ ጦሮች በውጊያ የበላይነትን እየያዙ መምጣታቸውን ተከትሎ መከላከያዎች ከቀጠናው ወደኋላ ለማፈግፈግ መገደዳቸውም ተገልጿል። በአቅራቢያው ካሉ የገጠር ቀበሌዎች በተጨማሪ ሽንፋ ከተማ አሁንም በፋኖች ቁጥጥር ስር ትገኛለች። የእዙ ጦር ቃል አቀባይ እንዳለው በአሁኑ ሰዓት የአድማ ብተናና የፖሊስ ኃይል እጅ እንስጥ እያሉ በመማፀን ላይ ሲሆኑ መከላከያውም ወደየትም እንዳይንቀሳቀስ ተደርጎ ተራራው ላይ ተከቧል። የሶማሌላንዱ ፕሬዚዳንት ሙሳ ቢሂ አብዲ የኢትዮጵያና የሶማሌላንድን የባህር ስምምነት አስመልክቶ በዛሬው ዕለት ለፓርላማ ሪፖርት አቅርበዋል። ሁለታችንም የምንፈልገው ይታወቃል። ኢትዮጵያ የባህር በር ትፈልጋለች፣ እኛም ዕድሜ ዘመናችን ሀገር ለመሆን ታትረናል ያሉት ፕሬዚዳንቱ ስምምነታችን ከሰሞኑ ይፈጸማል ብለዋል። ፕሬዚዳንቱ አክለውም ከኢትዮጵያ ጋር ግልጽ የሆነ ስምምነት ላይ ደርሰናል። ኢትዮጵያ የባህር በር ታገኛለች፣ እኛም የሀገርነት እውቅና ከኢትዮጵያ ይሰጠናል። ሁሉም ስምምነቶች አልቀዋል። መፈረምና በፓርላማዎቻችን ማጸደቅ ብቻ ነው የቀረን ሲሉ ተደምጠዋል። ኢትዮጵያ ከሶማሌላንድ ጋር ስምምነት በመፈራረሟ ምክንያት በሞቃዲሾ የኢትዮጵያ ኤምባሲን ከመዝጋትና ከአዲስ አበባ አምባሳደሯን ከመጥራት አንስቶ ቁጣዋን በመግለጽ ላይ ያለችው ሶማሊያ በአፍሪካ ሕብረት አማካይነት በሶማሊያ የተሰማራውን የኢትዮጵያ ሰላም አስከባሪ ኃይልም ከመጪው ታህሳስ ጀምሮ ከግዛቷ እንደምታስወጣ አስጠንቅቃለች። ከቀናት በፊት የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና የተመረጠችው ሶማሊያ ከእንግዲህ ሉዓላዊነታችንን በመጣስ በውስጥ ጉዳያችን ውስጥ እጁን ካስገባው ከኢትዮጵያ መንግስት ጋር የሚደረግ መልካም ግንኙነት አይኖርም፣ ኢትዮጵያ በአንድ ጊዜ ጠላታችንም ወዳጃችንም ልትሆን አትችልም ብላለች። የሶማሊያና የኢትዮጵያ ግንኙነት እየተካረረ ባለበት በአሁኑ ሰዓት ኢትዮጵያ ከሶማሌላንድ ጋር ሽር ጉድ ማለቷን ቀጥላለች። የሶማሌላንዱ ፕሬዚዳንት ዛሬ ፓርላማቸው እንደተናገሩት ከሆነ የፖሊስ ኦፊሰሮቻቸው በኢትዮጵያ ድጋፍ ሐዋሳ ከተማ ላይ ስልጠና መውሰድ ጀምረዋል። በተጨማሪም የሶማሌላንድ አየር መንገድን ለማቋቋም ዝግጅት እንደተጀመረና አራት የመለማመጃ አውሮፕላኖች እንደገዙ ፕሬዚዳንት ሙሳ ቢሂ ተናግረዋል። የእስራኤል የጦር ካቢኔ አባል በፈቃዳቸው ኃላፊነታቸውን ለቀቁ። የእስራኤል የቀድሞ መከላከያ ሚኒስትር ቤን ጋንትዝ ከጠቅላይ ሚኒስትር ኔታንያሁ የጦር ካቢኔ አባልነታቸው በፈቃዳቸው መልቀቃቸውን አስታውቀዋል። እንደ አል ዐይን ዘገባ ጋንትዝ የጋዛውን ጦርነት መቀስቀስ ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባቋቋሙት ሶስት አባላት ባሉት የጦር ካቢኔ ውስጥ አንድ ሆነው ለ8 ወራት ዘልቀዋል። ካቢኔው ጋንትዝን ጨምሮ የመከላከያ ሚኒስትሩ ዮአቭ ጋላንትንና ጠቅላይ ሚኒስትር ኔታንያሁን በአባልነት የያዘ ሲሆን ጋንትዝ ጦርነቱ በሚመራበት ሂደት ዙሪያ ወሳኝ ሚና እንደነበራቸው ይነገራል። በቅርብ ጊዜያት በጦርነቱ የመጨረሻ ምዕራፍ አካሄድና በቀጣይ የጋዛ ዕጣ ፈንታ ዙሪያ ከኔታንያሁ አስተዳደር ጋር መስማማት ያልቻሉት ጋንትዝ ልዩነታቸውን በይፋ ሲያንጸባርቁም ቆይተዋል። የኔታንያሁ መንግስት እስከ ፈረንጆቹ ሰኔ 8 ድረስ በጋዛ ጉዳይ ሊከተል ያሰበውን ስትራቴጂ በግልጽ እንዲያሳውቃቸው፣ ካልሆነ ከካቢኔ አባልነታቸው እንደሚለቁ ያሳወቁት ጋንትዝ ትናንት ለጋዜጠኞች በሰጡት መግለጫ በካቢኔ አባልነታቸው እንደማይቀጥሉ አስታውቀዋል። ሬውተርስ እንደዘገበው የቤኒ ጋንትዝ ከኃላፊነት መልቀቅ የኔታንያሁ ጥምር መንግስት ላይ በቅጽበት የሚያሳድረው ተጽዕኖ ባይኖርም በሀገር ውስጥና በውጭ ሀገራት የሚገኙ ዜጎቻቸውን ድጋፍ ሊያመናምንባቸው ይችላል። ቤኒ ጋንትዝ ትናንት በሰጡት መግለጫ ወታደሮቻችን በጋዛ እየተዋጉ ባሉበትና ታጋቾችንም ሙሉ በሙሉ ባላስለቀቅንበት ሁኔታ ኔታንያሁ ስትራቴጂያዊ ውሳኔ ለመወሰን ፖለቲካ ጋርዷቸዋል ሲሉ ተናግረዋል። የጠቅላይ ሚኒስትር ኔታንያሁ ጥምር መንግስት 120 መቀመጫ ባለው ፓርላማ ወይም ኬኔሴት ውስጥ 64 መቀመጫዎች አሉት። ሆኖም በጋዛ ጉዳይ ከቀድሞ የካቢኔ አባል ጋር ተመሳሳይ ሀሳብ ያላቸው አጣማሪ ፓርቲዎቹ ለፓርላማው መበተን ምክንያት ሊሆኑ ይችላሉ እየተባለ ነው። ሐማስ ሙሉ በሙሉ ሳይደመሰስ ጦርነቱ መቆም የለበትም የሚል አቋም ያላቸው ፓርቲዎቹ እስራኤል ሙሉ በሙሉ ጋዛን መቆጣጠር እንዳለባት ከጋንቴዝ ሀሳብ ጋር ይስማማሉ። ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የደሬ ኒውስ መረጃዎች እነዚህ ነበሩ። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ደሬ ኒውስን ወይም ዜና ቲዩብን ይከታተሉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነፃነት፣ በፍቅርና በክብር ለዘላለም ይኑር።